እሳት አይደለም ተረቱ።
እንግዲህ አሁን እኔ ጥዬ ከሄድኩኝ በኋላ አድራሻዬን እያጠያየቀ እያጠያየቀ መጣ፣ ይመጣል።
መሳይ?
አዎ፣ አቶ መሳይ።
ራሱ መሳይ?
አዎ መሳይ ያለሁበት እዛ ደሳሳ ጎጆዬ ውስጥ እየመጣ እኔ ጋር አድሮ ይሄዳል።
ለምን እንደዚህ ሊመጣ ፈልጎት ሊመጣ ለምን ከቤት እንዲወጡ መፍቺ ለምን ፈለገ ታዲያ?
እንግዲህ እሱ የፈለገው ሀብትና ንብረቱን ይሆናላ። እንግዲህ ወይ ደግሞ ምን አውቄ።
እሺ ከዛ እሺ እየመጣስ ምንድን ነው የሚፈልገው?
ይመጣል፣ ያድራል፣ ግንኙነት ያደርግና ተመልሶ ይሄዳል። ይመጣል፣ ያድራል፣ ግንኙነት እያደረገ አንድ አራት አምስት ጊዜ ይኸው እችው ልጅ በመካከል የተወለደችው።
ስለዚህ እሷም የመሳይ ልጅ ነች ማለት ነው።
አዎ።
ሁለቱም ልጆች የመሳይ ናቸው።
ሁለቱም የሱ ናቸው። እኔ ሌላው እንዳላቅ።
ስለዚህ ሶስቱም ልጆች ከአንድ እናት ከአንድ አባት የተወለዱ ናቸው።
ይኸውልህ እኔ ከአባቴ ቤት እሱ ቤት ነው፣ ከእሱ ቤት ይኸው አሁን ያለሁበት ቦታ ነኝ ያለሁት። ሌላ የማውቀው ታሪክ የለም።
ስራ አለው በግሉ ጉዳይ ማስፈጻሚም ነው። በግሉም ስራ አለው። አሁን ጥሩ ህይወት ላይ ነው ያለው እኛ እስከምናውቀው ለቤተሰብም ጥሩ በመርዳት ላይ ያለ ልጅ ነው። እንግዲህ የማስተምረው ነገር ነው ለአንዳንዱ እዚህ ተለውጦ ነው ያለው ባለበት ላይ ደህና ነው። አንዳንድ ስራዎች እንደሚሰራ ነው እና ብዙም ግልጽም ባይሆን እኔም የራሴ ደህና ህይወት ላይ ነው ያለው። ገባውን ደህና ህይወት ነው። ትዳር ይዞ ነበር የሚኖረው። ከዛ ፈቶ አሁን ደግሞ በግሉ በቃ በፊት የነበረውን ቤት
Okay፣ ትዳር ፈቷል። ትዳሩን ፈቷል።
አንድ ትዳር ነበረው፣ አንድ ልጅ ወልዶ ነበር።
Okay፣ ለምን ተፋታ ታዲያ?
በምን እንደሆነ ብዙም ግልጽ ባይሆንም እሱ በአጭር ፈታ፣ ቤቱን አከራይቶ አሁን እናታችን ጋር ነው ያለው።
መሳይ ላይ አዲስ ነገር ካላገኘን ይሄን ቪዲዮ አንለቀውም። ያ ማለት ምንድነው? ይሄን ቪዲዮ ተለቆ ካያችሁት መሳይ ላይ የሆነ ነገር አግኝተናል ማለት ነው።
ሰላም ጤና ስጥልኝ ውድ አድማጮቼ ወንድሞቼ እንዴት ናችሁ? ዛሬ በድጋሚ በአዲስ አስተያየት መጥቻለሁ። በቅድሚያ በትላንትና በቴዲ ባየነው በራሄል ጉዳይ በጣም ደስ ብሎኛል። በሰላም ተገኝታለች። ሁለተኛ ደግሞ እንደገና ልዑል ዛሬ በሰራው ቪዲዮ በጣም በጣም ከሚገባው በላይ ደስ ብሎኛልም አሳዝኖኛልም። እኔ በእውነት ነው የምላችሁ ይሄን ቪዲዮ በጣም በልቤ በተሰበረ ነው የጨረስኩት። እስከ መጨረሻውም ማየትም አልቻልኩም። በእውነት ነው የምላችሁ እንደገና ዘግቼ ቆይቼ ነው የጨረስኩትና የሁለቱ የእናትና ልጅ የተገናኙበት ሁኔታ በጣም ያሳዝናል። እስኪ ለማንኛውም እስቲ ይህችን ቪዲዮ አይተን ደግሞ እንመለስ።
ህይወት ነበር? ምን አይነት ኑሮ ነበር የሚኖሩት ታዲያ?
በአጠቃላይ ሲኦል ነበረ። ሲኦል ሲኦል ነው ኑሮ በቃ። እናቴ ነበረች። እናቴም ይሄንን ጉድ ምን አይነት ጉድ መጣብኝ ብላ በቃ ስትናደድ ስትናደድ እርር ድብን እርር ድብን ስትል እናቴም ሞተች። ከዛ በኋላማ እኔ ተቀየርኩኝ። በቃ አባቴ ሲሞት ተቀየርኩኝ። በቃ ቢቻለኝ ቢቻለኝ በቃ እንደው ገለሹ ጥፊ ገለሹ ጥፊ ይለኛል። በቃ እንደዛ አድርጌ እንዳልወጣ ልጄ ያሳዝነኛል። በቃ ልጄን እንዴት አድርጌ አዎ ልጅ ወልጄለት ነበረ እና ያንን ልጅ እንዴት ላድርገው?
ልጅ ወልደውለት ነበረ?
በቃ ብስጭት፣ መበሳጨት፣ ቀን በቀን መበሳጨት የሚሆነውን ነገር ለራሱም አይታወቀውም። ጭንቅላቱን እንደው በቃ እንዴት እንዴት እንደሚያደርገውም አይታወቅም። በቃ እኔን ስቅየት አደረገኝ። በስተመጨረሻ ላይ ወጣለሁ በቃ ብዬ ከዚህ ሰውዬ ጋራ ብዬ እንደው እስቲ ቆይ ልክሰሰው ብዬ ጠበቃዎችም ጋር አንዳንድ ህግ አዋቂዎችም ጋር ዞር ዞር ብዬ ስጠይቅ በየት በኩል እንደሰማ አላቅም። ይችን ነገር ሰምቶ ቀጥታ እኔ ከዛ ስመጣ እሱ ቤት ውስጥ ሽማግሌ ሰብስቦ ጠበቀኝ።
ሽማግሌ ምን ለማድረግ ነው የሚሰበስበው?
ሽማግሌዎቹን ሰብስቦ ቁጭ ብሎ እንፋታ አለኝ። እንፋታ እንፋታ ሲለኝ እኔ ምን አድርጌ በምን ምክንያት እንዴት ስለው ከጓደኛዬ ጋር ተኝታ አግኝቻታለሁ አለ ብዬ በቃ የትም መሄጃ ሳጣ በቃ ይኸው እዚህ ደሳሳ ጎጆ ውስጥ እንደዚህ እንደ ጥገኝነት እንደ ላስቲክ ይኸው አድርጌ እዚች ውስጥ እኖራለሁ።
ማለት ቆይ ልጆትን እንዴት ጥለው ወጡ ታዲያ? ልጆትን ሳይይዙ ነው የሄዱት?
በቃ ብድግ አደረግኩ። ብድግ ብዬ ተነስቼ ወጣሁ። በኋላማ ተመልሼ ልጄ አሳየኝ ብለው ልጄን ብለሽ ከመጣሽ እገልሻለሁ አለ።
እገልሻለሁ። ልጄን ብለሽ ወደ ቤት ተመልሰሽ መለስ ብለሽ አይደለም ልጄን ወደ ቤት ተመልሰሽ ፊትሽን ካዞርሽ እገልሻለሁ አለ። ገውን ነገር ታውቂያለሽ አይደለም? የምወስዳቸውን እርምጃዎች ታውቂያለሽ አይደለም? የማደርገውን ነገር ስለምታውቂ ቀጥ ብለሽ በመጣሽበት እግርሽ ተመልሰሽ ሂጂ።
ታዲያ ምን አይነት እሺ፣ ከዛ በኋላ በምን አይነት መልኩ ነበር ሲኖሩ የነበሩት? ምን አይነት ኑሮ ነበር የሚኖሩ የነበረው?
ዝም ብዬ በቃ ሽንኩርትም ድንችም እየገዛው እየቸረቸርኩኝ እንደው ለዕለት ጉሮሬ ዝም ብዬ ገዛና መድቤ መድቤ ሸጬ ማታ ለራትና ለምሳ የምትሆነኝን ይዤ ወደ ቤቴ እገባለሁ። ሌላ ምን አደርጋለሁ? ምን ማድረግ እችላለሁ?
እኔ ይሄ ቪዲዮ ብዙ ብዙ ነው ትምህርት ነው ያለው። በእውነት ነው የምላችሁ። ከመጀመሪያው ብጀምር አባትየው እንግዲህ ቅጥረኛ ብለው ያስገቡት መጨረሻ ላይ እሳቸው እንደገለበጠ ሰው ማመን እንዴት ከባድ እንደሆነ፣ ሁለተኛ ነገር ደግሞ የዚች እናት እውነት የድሮ እናቶች እናት በቃ ለልጆቻቸው የሚያስቡ፣ እኔ ምን ብዬ ልናገር? ይቺ እናት ይሄ የእናቶች ቀን ሲከበር ይችና እናት ይችናት እናት ተብላ መሸለም ያለባት ብዬ ነው የማስበው። በእውነት የእሱን ክፋትነት የእሱን መናጢነት እያወቀች ለልጆቹ አእምሯ ለመጠበቅ ብላ በእንደዚህ በችግር ውስጥ ሆና አንድ ቀንም አባታችሁ እንዲህ አድርጎኛል ብላ ሳትናገር መቅረት እኔ በጣም ገርሞኛል። እኔ ለራሴ እኔ ስለማላደርገው ማለት ነው። እንደው ተናግሬ ይውጣልኝ ለፈልፋለሁ እንጂ ልጅ ሆነ አልሆነ ያንን ሁሉ የማስብበት ነገር ያለኝ አይመስለኝም። ግን ይቺ እናት እኔ ምን ብዬ ነው በቃ እናት የሚባለው ይሄ ነው የሚባለውን ነገር ነው ያስተማረችኝ። እንደ በእውነት ነው የምላችሁ በጣም ትልቅ ትልቅ እናት ናት። መሸለም መደገፍ የሚገባ ብዙ ብዙ ታሪክ ያሳልፋለች። ብዙ ነገር ደግሞ ሰው ታስተምራለች። ግን ይህ ሆኖና ወደ ወንጀለኛው ስንመጣ ግን ወደ ወንጀለኛው መሳይ ስንመጣ ግን መጀመሪያም ያው እንግዲህ አባቱ እዛ ቦታ ላይ ስራ አይገባውም። እኔ ይሄ የራሴ አስተያየት ነው የምናገረው። ስራ አይገባም አባቷን አጥምዶ ነው የሚመስለኝ። አለስልሶ የአውሬነቱን ደብቆ ያስበው እስኪሳካለት ድረስ ለስልሶ ቁጭ ብሎ ህይወቱን አካሂዷል ነው የምለው። ልሷ ጥሩ ነበር ምናምን ስላለች አባቷን ግን በሆነ ባልሆነ መርዞታል ባይ ነኝ። ለምን የምናውቀው ታሪክ አለ ስለ መሳይ ያው የሚያደርገውን ነገር ስትናገር ምንድን ነው ያለችው? እዚህ ጋር ይሄን ይችን ቃል አስሟትና እንመለስ።
ይኸውልህ በአጠቃላይ አባቴ ማለት ነው በዛን ሰዓት በቃ ታመመ፣ እንደማይሆኑ ሆነ፣ ጭንቅላቱ ሁሉ ተቀየረ፣ ራሱን መቆጣጠር አቃተው። በቃ ከነገ ነገ ይድናል እኛ ስንል አባቴም ሞተ።
በጣም አዝናለሁ። ያው እግዚአብሔር ነፍሳቸውን በአጸደ ገነት ያቆያቸው። ከባድ ነው። ምን አይነት ስቃይ ላይ እንደነበሩ መገመት አያቅተኝም።
ሌላ ሰው እንደ ባለቤት አድርገው አምጥተው ሰውየው ራሱን በማያውቅበት ሁኔታ ሚስት ነች ብሎ አድረውለት መድኃኒት እየሰጡት እንዳይድን ለረጅም ዓመት ሲያስቀምጡት ነበር እዛ ቦታ ላይ። እኔ ይህንን case ከያዝኩት በኋላ ደግሞ እሳቸውን ለማጥፋት አቶ መሳይ ብዙ መድኃኒቶችን አዘጋጅቶ አቶ ተፈሪ እንዲገደሉ መልእክት ሲልኩ እኔ ልጆቹን እጅ ከፍንጅ ይዣቸዋለሁ። ይህንን መድኃኒት የሚያቀብሉት አቶ መሳይ ናቸው። የኔ ወንድም አለ፣ የኔ ጓደኛ አለ፣ እንደኔ ልክ እንደዚህ የወንጀል ታሪኮችን የሚሰራ ጋዜጠኛ አለ። ልክ እንደኔ የእሱን ቤተሰብ ሙሉ በሙሉ መርዞ ለመግደል ሰራተኛ አድርጎ እሱ ቤት እንድትገባ ያደረጋት አቶ መሳይ ነው። ይህን ሁላ ሴራ ያቀነባበረው አቶ መሳይ ነው።
እንግዲህ ቅድም እንደሰማ ነው አባቷ መሳይ የያዘባቸው document አለ። ያው እንደሰማ ነው ይሄንን የሚያደረገበት እንግዲህ እሳቸው በእምነት ሲያሰሩት ወደ ወንጀል አስገብቷቸዋል ማለት ነው። እንግዲህ ሲሰሩ በነበሩበት ያንን ለማግኘት ሰውየውን ለማግኘት ወደ ወንጀል ማስገባት ነበረበት። ወደ ወንጀል አስገባቸው፣ አስፈረማቸው። ያንን ወንጀል ፈጻሚ እሳቸው ሆኑ ማለት ነው። ስለዚህ ምንም ነገር ማድረግ አይችሉም፣ ሊከሱትም አይችሉም፣ ምንም ነገር ሊያደርጉት አይችሉም። ያንን ወንጀል ስለፈጸመባቸው ትዝ ይላችሁ እንደሆነ ትላንትና ባቀረብኩት ቪዲዮ ላይ ከነ ልዑል ጋር የሚሰራው መሳይ እዛ ጋር መለመለኝና ካስገባኝ በኋላ ግን መውጣት አልችልም። ሰማችሁ? ከገቡ በኋላ መውጣት አይችልም። እያንዳንዱ ወንጀል የሚያደርገው በለሰለሰ ወይ በገንዘብ በምናምን በጥቅም ያያይዝና ካስገባቸው በኋላ ግን መውጣት አይችልም። ውሳኔው ወይ መኖር ወይ መሞት ነው። የሰማነው የምናውቀው ታሪክ ነው። አሁን እነዚህ የእናታችን አባት እዛ ወንጀል ውስጥ አስከተታቸው። ግን እንደሰማችሁት ምንድን ነው ያለችው? አባቴም ወደ መጨረሻ መቆጣጠር አቃተው፣ አእምሮውንም ሳተ።
በቃ ይሄ አይደል አላማቸው? የአንድን ሰው አእምሮ ማሳት በመድኃኒት በምናምን በምናምን አድርጎ መጨረሻ ላይ እስከ ህይወት ማጥፋት። በዛ በራሳቸው በሽጉጥ ገለው ከገደሉና ከሞተ ያ ሰው እሱም ያውቀዋል፣ ገሎ እስር ቤት ተቀምጧል 12 ዓመት። ይህን ግን እንደዚህ በቀስ እያደረገ ከገደለ ግን ከተጠያቂነት ያመልጣል ማለት ነው። ለቴዲ እናትም ቤተሰቦችም ለነ ቴዲ ቤተሰብም የታዘዘው እንደዛ ነበር። ነርሷ ቀስ ቀስ እያለች መድኃኒት ትሰጣቸዋለች። ቀስ ቀስ እያለ ውስጣቸው ገብቶ ነገራቸውን ያበላሻል። ከዛ በኋላ ያው ወደ መጨረሻ በሞቱ ያደርጋል። ይሄ የመሳይ የወንጀሉና የህይወት አጠፋፉ system ኡ ነው። አሁን አባትየው በዛ ነው እንግዲህ ወንጀል አሰርቶ ከዛ ካሳመማቸው በኋላ ቀስ ቀስ እያለ ህይወታቸው እንዲሰወር አድርጓል። እርግጠኛ ነኝ የእሱ የእናትየዋም ህይወት መጥፋት አንደኛውም ሌላም ተጨማሪ ወንጀል የእሱ ነው ብዬ ነው የማስበው። ግን እዚህ ጋር ምንድን ነው ይህ ሰውዬ የሚያደርገው ነገር አጥንቶበትና አስተካክሎ መርምሮበት ቁጭ ብሎ ቀሩ ነው። ትዝ ይላችኋል መስፍን የሚያደርገው? አዎ፣ እሱ ራሱ ሳይሆን ወንጀል የሚፈጽመው በሳንቲም በትንሽ በትልቁ እየደለለ በሌሎች ነው የሚያስፈጽመው። እና ይሄ ወንጀለኛ ሲገኝ ዋናው የኔ point ምንድን ነው? ይሄ ወንጀለኛ ሲገኝ ምንድን ነው የሚደረገው? የትኛው ቅጣት ተቀጥቶ ነው የዚህ ሰውዬ ወንጀል በቃ ተካክሷል የሚባለው? በየትኛው ወንጀል? እኔ እኮ ሞት ራሱ ግልግል ነው። እንዴት በየትኛው ወንጀል ነው ይሄ ሰውዬ የሚቀጣ የሚችለው? ከዚህ በፊት ነፍስ አጥፍቶ 12 ዓመት ተፈጅቶበት ተመልሶ እኮ ነው ይሄን ወንጀል እየሰራ ያለው። ይህን ነው የምለው። ምን አይነት ቅጣት ነው ይሄ ሰውዬ ተቀጥቶ የተጎዱት የተሰቃዩት በሱ የሞቱት በሙሉ የነፍስ ሁሉ ካሳ የሚገኘው? እኔ ግራ ይገባኛል። ምንድን ነው የሚደረጉት? ወይስ እዛ ቁጭ ብለው እስር ቤት ይበላሉ? ከዛ እስር ቤት ደግሞ እየላኩ ሌላ ወንጀል ይፈጥራሉ። ለምን? ገንዘቡን በየቦታው እየሰደዱት እያስቀመጡት ስለሆነ ምንድን ነው የሚደረግባቸው? ሌላው እንግዲህ እኒህ እናት ብዙ ብዙ ግፍ ከደረሰባቸው አንዱ ደግሞ ምንድን ነው? ተመልከቱ። መሳይ እንግዲህ አንዱ የመጀመሪያውን ልጅ አስቀርቷል። ነፃ ቢለቃቸው እንደገና ደግሞ ሰርተው ተጠናክረው የሚነሱ የሚመስለው ይሆናል። ምንድን ነው ያደረገው? እሳቸውን ወዷቸው አይደለም የሄደ የደፈራቸው። ይሄ መደፈር ነው። ካለ ፍላጎታቸው ቤት ለቀው በሄዱበት መጦ ሌሊት እንደዚህ ገብቶ አስፈራርቶ መድፈር ነው። የመድፈር እርምጃ የወሰደባቸው ምን እንደሆነ ይሄ የራሴ አስተሳሰብ ነው። ምን እንደሚመስለኝ ታውቃላችሁ? እቺ ሴትዮ ሴት ናት መቼም፣ ካረገዘች ልጅ ካላት ምን ታደርጋለች? ለልጇም ስትል ደግሞ እንደገና ወደታች ትወርዳለች። ይሄ ነው እንግዲህ ሁለተኛ በሌላ መንገድ መግደሉ ነው። ያኛውን ስለወሰደው እንግዲህ ደግሞ እቺ ሴትዮ ተጠናክራ ልጅ ስለከሌላ ተጠናክራ ወይ ደግሞ ሌላ ታገባለች። ገባችሁ? ብቻዋን ናት፣ ቆንጆ ናት፣ ሌላ ሰው ያያታል። ይህ ሳይሆን እኔ የሄድኩኝ እዛ ደፍሬያት ልጅ ታረግዛለች። ከዛ በኋላ ለእነሱ ስትል ስትንኮታኮት ትኖራለች። ሁለተኛ መጣያ ነው ያደረገው። ልጆች ከሱ መውለዱ ሁለተኛ ለመጣል በምን እንዴት አድርጋ ታሳድጋለች ብሎ ያውቃላ። አቅም የላትማ፣ ባዶ ናታ፣ ዜሮ ናታ። ስለዚህ ተጨማሪ ልጅ ሲሰጥላት ተጨማሪ ወደ ጉድጓድ እንደምትሄድ ስለሚያስብ ነው። አያችሁ እንጂ እሷን አፍቅሯት እንዳይመስላችሁ ሌሊት እየመጣ እንደዚህ የሚደፍራት፣ ከዛ ደግሞ ልጆቹን ዞር ብሎ ማያት። ቢያፈቅራት ወይም ደግሞ ልጆቹ እውነተኛ ከእሷ ወልዶ መኖር የሚፈልግ ቢሆን ኖሮ ልጆቹን ይረዳ ነበር፣ በጎን እንኳን ያገኛቸው ነበር። ያ አይደለም አላማው። አንድና አንድ እሷን በምን ወደ ጉድጓድ ላስገባት፣ እሷን በምን ላንከሳክሳት፣ ለልጆቿ ስትል ያው የሰማነውን ጉድ ነው። ልብስ አጣቢም ሆና ቆሎም ሽጣ ሽንኩርትም ስጣ ምንም ብላ ስታሳድግ ሜዳ ለሜዳ እሱን አታስታውሰውም። አያችሁ፣ በምን ጉድጓድ ላስገባት የሚለው ነው እንደዛ ያደረጋቸው። ልጆቹን ፈልጓቸው አይደለም የወለዳቸው፣ ደፍረዋት ነው የተወለዱት። እንኳንም ተወለዱልን ጥሩ ነው ለእናታቸው። እንደዚህ አይነት ልጅ አላት ተንከባክቦ ለእሷ ሲል ትምህርቱን ቆርጦ አቁሞ ለእናቱ ሊጦር መከራውን የሚያይ። ልጅቷም ደግሞ ሰማችኋት እንዴት ብላ እንደተናገረች ስለ እናቷ። ግን የእሱ ልጅ አይደለም፣ በእሷ ስለወጡ ነው እንደዚህ አይነት ልቦናና ርኅራኄ ያላቸው። ከሱ አልተቀላቀሉም። ጥሩ የእሱን ደም አልወሰዱም። በንግግራቸው ያስታውቃሉ። ስነ ስርዓት ያላቸው፣ ጥሩ ምግባር ያላቸው፣ እንደ እናታቸው የተባረኩ ልጆች ናቸው። አይገርምም? በጣም ይገርማል። ይህ ሁሉ የሚፈጸመው ኢትዮጵያ ላይ ነው። ሰው የሌለበት ጎረቤት የለም እንዴ? ምን እንዴ? ምን ጉድ ነው?
እንዲሁ ድሮ ጎረቤት ለአንዱ ጎረቤት ይቆም ነበር አይደል እንዴ? እች ሴትዮ እንደዚህ ስትሆን መከራዋን ስታይ ዞር ብሎ ያያ ሰው የለም እንዴ? በጣም ያሳዝናል። እስኪ ይችን ቪዲዮ አይተን እንመለስ።
ነው። ምን አይነት ግቢ ውስጥ ነው ይዘኝ የመጣኸው?
ይኸውልህ
እውነትህን ነው? እናቴ እዚህ ነች ያለችው?
ተረጋጋ። ስለዚህ
እኔ ላምን አልችልም። እኔ በፍጹም በፍጹም ላምን አልችልም።
ተረጋጋ፣ ስሜታዊ እንዳትሆን።
የእውነት እናቴ እዚህ ያለች?
ና ስገባ በደንብ ታያለህ።
እውነትህን ነው?
እውነት ያውቁታል።
እናቴ ማለት እሷ ነች። እናቴ ማለት እሷ ነች ወይ? እሷ እናቴ እሷ ነች።
አዎ አቤል፣
እውነትህን ነው?
አቤልዬ ልጄ፣ እኔ አላምንም።
እናቴ አንቺ ነሽ ወይ? የእውነት አንቺ ነሽ ወይ?
አቤልዬ ልጄ፣
ስንት ቦታ ወሰዱኝ፣ ስንት ቦታ ወሰዱኝ። እማዬ ማለት አንቺ ነሽ ወይ?
ወይኔ ልጄ፣
እናቴ ማለት አንቺ ነሽ ወይ?
እስኪ ልክ ልጄ ማን ወይኔ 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 እኔ ልጄ ውይ
ወይኔ እናቴ። እኔ አላውቅም። እሷ እህቴ ነች።
ወይኔ እዚህ ውስጥ ይዘው መጣ።
የምር እህቴ ነሽ እናቴ። ይህን ነገር እኔ ላምን አልችልም። የእውነት አንድ ቀን እስከ ዛሬ ድረስ አንድ ነገር ሳላቅ ላምን አልችልም። በጣም ይቅር በይኝ እናቴ። አንቺን በማንቋሸሽ በጣም አስከፍቼሻለሁ እናቴ፣ ይቅር በይኝ።
እሱ ክፉ ሰው ነው እንደሚያደርግ አውቃለሁ። አሪዎስ ነው።
እስከ ዛሬ ድረስ እንዴት እኔማ ራሴ ነኝ የምገለው፣ ሲጥ ነው የማደርገው ራሴ።
ስሜታዊ እንዳትሆን
እንዴት እስከ ዛሬ ድረስ እንዴት እናቴን እንድጠላ እንዴት ያደርገኛል? እንዴት ሲጥ ነው የማደርገው። እኔማ ሲጥ ነው የማደርገው። እኔማ
አይደለም፣ ይኸውልህ በዛ መልኩ አይደለም። ስማኝ አቤል፣
ለካ ለእኔ ስትል ብዙ ነገር አድርጋለች።
አሁን ላይ ለእህትህ
እስከ ዛሬ ድረስ እኔ ባለማወቄ እናቴን ብዙ በድያታለሁ፣ በጣም ብዙ። እኔ በህይወት እንዲኖር አልፈቅድለትም በጭራሽ። ይሄን ማድረግ አልችልም።
እሺ ተረጋጋ። በቃ እሺ፣ እኔ እናንተ እናወራለን። እሺ
ስሙ እንግዲህ እናትና ልጅ ሲገናኙ ያለ በጣም ልቤን የሰበረው ከሚገባው በላይ። አያሳዝንም? ይሄ ልጅ እውነቱን ነው። እንደው መቼም በዚህ ደረጃ በሱም እንዳባቱ ወንጀለኛ እንዲሆን ባልፈልግም ግን የተሰማው ስሜት ትክክል ነው ብዬ ነው የማስበው። ማንም ሰው እንደዚህ አይነት ወንጀለኛም እንዲኖር መፍቀድ የለበትም። ግን ደግሞ ልጁ እንደ አባቱ ወንጀለኛ እንዲሆን ስለማያስፈልግ ይሄንን አይምሮ ቢያወጣ ደስ ይለኛል። ግን ስሜቱን ተጋርቼዋለሁ። ያ ነው ስሜቱ። እናቱን በእንደዚህ ደረጃ ላይ ፌስታል ውስጥ ጥሎ ልጁን እያንከባከበ ስለ እናቱ መርዞ ያኖረው አባት ነው እንዴ? እበት ነው እንጂ አባት አይደለም። ይሄ በጣም ያሳዝናል። የነዚህ የእናትና ልጆች በጣም በእውነት ነው የምላችሁ ልቤን የሰበረበት ነው። አላቅም ምን እንደምል። በጣም የሚያሳዝን በጣም የሚያሳዝን ሁኔታ ነው። ለማንኛውም እንደው ለዚች ሴትዮ ለዚች እናት ምንድን ነው የሚደረግላት? እንደው እንደነዚህ ይህን ሰውዬ ተይዞ ንብረቷ በሙሉ ከአንድ እስከታች ተለቅሞ የእጁን አግኝቶ እሷም ንብረቷን አግኝታ ልጆቿን ሰብስባ የምታሳድግበት ነገር ይመጣል ብዬ ተስፋ አደርጋለሁኝ። ያንን ነው የምንጠብቀው ሁላችንም፣ በእርግጠኛ ነኝ ሁላችንም ያንን ነው የምንፈልገውና የምንጠብቀው። በተረፈ ግን ቪዲዮውን ስለምታዳምጡልኝ አስተያየታችሁን ስለምሰጡኝ ከልብ ከልብ አድርጌ አመሰግናለሁ። ነገ ደግሞ ይኸው መሳይን ሳልይዝ ይህን ቪዲዮ አለቅም ብሏልና መሳይ ተይዞ እንደሚቀርብ ተስፋ በማድረግ በዚህ ቪዲዮ ላይ አያቸዋለሁ። ከመሳይ ሲመጣ በሌላ ቪዲዮ እንገናኛለን። ስላዳመጣችሁኝ ከልብ ከልብ አድርጌ አመሰግናለሁ። Bye።
ያወጣዋል አንተን ዋሴ።